አብርሃምና ሀይሚ መጥቷሉ ማለት ነው። Wow wow! እንኳን ደህና መጣችሁ። ከመጣችሁ አንድ ላይ ቆይቷል፣ አመታትም አስቆጥሯል ማለት ነው። በውስጥ ግን አንድ ላይ ብትሆኑም እንደዚህ ቪዲዮ አብራችሁ ከሰራችሁ ቆይቷል ማለት ነው። እንኳን ደህና መጣችሁ፣ ደስ ብሎናል ማለት ነው። በሰሞኑ የተደረገው ነገር ግን አብርሽ ያለበት ነገር ጓደኞቹ ያሻሻጡት ይገኙ ነበር ማለት ነው። በጣም ውስጣችንም ተጎድቷል ማለት ነው። አይናችንም ፈዟል ማለት ነው። በማየት ብቻ በመናደድ ብቻ ማለት ነው። የዛሬ ግን ደስ ይላል። እንኳን ደህና መጣችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ ሰላም ለእናንተ ተመኘው። አሁንም ጓደኞቹ እየተጫወቱበት ይገኛሉ ማለት ነው። አብርሽ ግን እንደ ሴት አንገቱን ደፍቶ ፈርቶ ውስጡ ደስተኛ ባይሆኑም ግን እነዚህ ጓደኞች የተባሉ የተጫወቱበት ይገኛሉ ማለት ነው። ግን ይሄ ነገር መሆን አልነበረበትም። ይችን ልጅ የመጣችበት መመለስ ነበረበት አብርሽ ማለት ነው። ግን ጓደኞቹ እያሳሰቱት ይገኛሉ። ማንኛውም ሰው አወኩ የሚል ሰው ራሱ ጓደኛ ካሳሰተ ይሳሰታል ማለት ነው። ግን ጓደኞቹ ጓደኛ ሳይሆኑ እኔ እንጃ በምን እንደሚጠሩ አይታወቁም ማለት ነው። ግን አንድ ሰው ከቤተሰብ ጥግ ሲሆን ምንም ጉዳት አይደርስበትም ማለት ነው። ከቤተሰብ ሪቆ ግን ጓደኛ ካበዛ፣ ውጭ ውጭ ካበዛ፣ ቤት አባት እናት ጋር ጎራ ካላላ፣ እህት ወንድም ጋር ጎራ ካላላ ብዙ ችግሮች ይመጡበታል ማለት ነው። ችግሮቹ ማይፈቱ ማለት ነው። መቼም ቢሆን ያለ ቤተሰብ ችግር የሚፈታ ነገር የለም። ጓደኛ የሚባለው አይፈታም ማለት ነው። ከስንት አንድ ጓደኛ፣ የልብ ጓደኛ፣ ውስጥ የሚደርስ ጓደኛ ካለ ችግሩን ከፈታ እንጂ የአሁን ጊዜ ጓደኛ ችግር አይፈታም። እኔ ብዬ ነው የሚያምነው። እውነት ለመናገር እኔ እንደሚያስበው የአብርሽ ችግር ሊፈታ ቀርቶ የተባባሰ ይመስለኛል ማለት ነው። እቺ ልጅ መታ የዱባይ ቆርቆሮ ሰዓት ይዛ መታ የ500,000 ሰዓት ገዛ ሁልክ ወርቅ ብላ አታልለዋለች፣ ተታልለዋል። ጓደኛው ተባብሮ አታልሎታል ማለት ነው። ጓደኞቹ የሚባሉት እነዚህ ሽልጥልጦች እንግዲህ እኛ የምንለው የለም፣ የውስጣችን ይድረሳችሁ። አዎ ይድረሳችሁ ማለት ነው። እንደዚህ ማድረግ አልነበረባችሁ። ሩታ ልትመለስበት በቀረበች ጊዜ እናንተ ደግሞ ይችን ጠላት በመሀል ላመጣችሁበት ምክንያት አላወቅንም ማለት ነው። እቺ ልጅ ማን ሊኳት መታ ከሆነ አልታወቀችም ማለት ነው። እንደዚህ ያታለለችው እዚህ ጋር ያምራል፣ እንደዚህ ነው፣ እንደዚህ ነው ብላ just ጓደኛ እንድትሆን እንፈልጋለሁ። የሴት የወንድ ጓደኛ የለኝም፣ የነ ሺሁ ይኖረሻል ማለት ነው። ጓደኛ የለኝም አላለች፣ የለኝም ብላ ጓደኝነት ብላ ቀርባለች። ግን ቀርባው በጥቅማ ጥቅም አታልለዋለሁ ብላ ነው እየሞከረች ያለች። ግን አብርሽ አሁንም ቤተሰብ ካለ ቤተሰቦቹ ድረሱለት ማለት ነው። ድረሱለት። እውነት እች ልጅ በጣም ነው ቦታ ክፍተት አግኝታ መታ የገባችው ማለት ነው። ከጊዜ በኋላ እመልሰዋለሁ ወደ ራሴ አረገዋለሁ ብላ ነው። ወርቁን ከሆነ ያንቺን ወርቅ እጥፍ ድርቡን የሚገዛ ጀግና ነው ማለት ነው አብርሃም። ሲጀመር አንቺ ክፍተት አግኝተሽ ራሱን ወስዳለሁ ብለሽ ነው የመጣሽው እንጂ ለሌላ ነገር አይደለም ማለት ነው። ሲጀመር ያስታውቅብሻል ማለት ነው። እሱን ፈለጋ እንደመጣሽ በደንብ ነው ማስታወቅብሽ ማለት ነው። ግን ይሄ ነገር ማድረግ ለምን አስፈለገ? ለምን ሆነ? በዚህ ልክ ለምን አስፈልጋል? እንደዚህ የተጋነነ ነገር አልፈልግም። ጀግናው አብርሽ ይሄን መልስ ሰጥቷል ማለት ነው። የተጋነነ ነገር ማድረግም አልፈልግም፣ ራሴንም እንደዛ መስቀል አልፈልግም ብሎ ነበር። ግን ጓደኞቹ ናቸው አስተባብሎ እንዲቀበለሽ ያረጉት እንጂ እሱ ለመቀበል ፍቃደኛ አልነበረም። ግን እነዚህ ጓደኛ የሚባሉ ሰዎች የሚያረጉት ነገር፣ የሚያጠፉት ጥፋት ከመጀመሪያ እስከ መጨረሻ የታየባቸው ነው ማለት ነው። አሁንም ከአብርሽና ከሩታ የመለያየት እድል የከፈቱት ምክንያት የሆኑት የአብርሽ ጓደኞች ናቸው ማለት ነው። አሁን ደግሞ በግልጽ ድሮም ሲል ነበር። እኔ መጀመሪያ አንድ ብዬ አቤልን ሩታን እንዳወጣት ነበር የገባኝ። ለሩታ ተባብሮ የአብርሽን ጠላት እንደሆኑ ነበር እንደሆነ ነው ያወቅኩት የነበረው ማለት ነው። ግን ብዙ ሰዎች ያልገባቸው ሰዎች አሉ። አቤል ጀግና ነው፣ አቤል እንደዚህ ነው፣ አቤል እንደዛ የሚሉም ነበሩ ማለት ነው። ላ አቤል እልም ያለ የአብርሽ ጠላት ነው። በቃ ሩታን ልጁን ከወለደች በኋላ ይፈልጋታል ይመስለኛል። ልጁን ወልዳ ለአብርሽ ከተሰጠው በኋላ አብርሽ መቼም ልጄን አሳድጋለሁ ይላል፣ ያሳድጋል። ከፈለገ ከሩታ ጋር ይሁን ከተባለ ከሩታ ጋር ሆኖ ማሳደግ ይፈልጋል። ልጁን በስነ ስርዓት እንደሚያሳድግ እርግጠኛ ነን ማለት ነው። ስለዚህ ያኔ ይፈልጋታል። እንግዲህ አያድርግልክ፣ አታገኛትም። አሁን ዛሬ መሆን ነገም የሩታ ነው፣ አብርሽ የሩታ ነው ማለት ነው። እንግዲህ ሀይሚም አጠገቡ ደርሳለች ማለት ነው። ሀይሚ ደግሞ አብርሽና ሩታን በአንድ አይን ታያለች ብዬ ተስፋ አደርጋለሁ። ሩታንም ይዛ መታ ለሶስቱ ቪዲዮ እንደሚሰሩ እንጠብቃለን። እኔ ይሄ ነው የታየኝ ማለት ነው። በቃ ሀይሚ ስትመጣ ግን ያኔም እኮ ለታላቅ ሄዶ እምቢ ብላለች። ለጋሼም ጋሼን ለመሰለ ሰው እምቢ ብላለች። ሩታ በጣም ነው ጥፋት ያለባት ማለት ነው። እጥፍ ድርቡ ነው፣ ከአብርሽ በላይ ነው ጥፋቱን የሰራች የነበረው፣ ያጠፋች የነበረው፣ መንገድ የከፈተች የነበረው። አሁንም ማንና ማንን ነው የሚጠብቀው? ይሄ የተከፈተ በር ሩታንና ሩታን ብቻ ነው የሚጠብቀው። በሩታ ነው በሩ የሚዘጋው። በሩታ ነው ጠላቶች ሁሉ እዛ ጋር የሚነሱት። ሩታ ናት በዘጋችው በር ጠላቶች እንዳይገቡ ሚዘጋ ማለት ነው። ሩታ የከፈተችው በር ማንም መዝጋት አይችልም። ዛሬም ይሁን ነገ ማንም ገብቶ ይጫወትበታል ማለት ነው። በበሩም ይሁን በአብርሽም ይሁን ማለት ነው። ግን ለሩታ አድርሶልኝ፣ ያከፈሽው በር መልሰሽ ዝጊው፣ ጠላት እንዳይገባ፣ የልጅሽን አባት ጠላት እንዳይወስድብሽ። አሁን የ500,000 ሰዓት አስሯል ብሎ አሁን ሌባዎች ራሱ ጎትቶት የሆነ ውስጥ ወስዶ ከቶት ይሄንን መሸታ በቆራሌ ተራ የገዛችው ሰዓት ይዞት ይሄዳሉ ማለት ነው። ይሄንን ሰዓት ገዛው ብላለች። አሁን ሀገራችን ላይ ቆንጆ የሆነች ኖኪያ ይዞ መሄድ አልተቻለም። ሰው ጀዋሉን እቤት አስቀምጦ ነው የሚወጣ። በጆሮ ደግሞ artificial ራሱን ማስገባት አልቻለም። ጆሮ ይቆረጣል፣ እጁ ይቆረጣል። ሀገራችን ያለው ችግር እንደምናየው ነው። ይሄ ልጅ ለህይወቱ ያስፈራል ማለት ነው። እውነት ለመናገር ለህይወቱም በጣም አስፈራል። እያደረጉት ያለ ነገር ጥሩ አይደለም። ለሱ ብሎ አይደለም፣ ለሱ ብሎ አይደለም፣ ለራሳቸው ብሎ ነው። እንግዲህ ሰላማችሁ ይብዛ ውድ ቤተሰቦች፣ like አድርጉ፣ share አድርጉ፣ subscribe አድርጉ። አዲሶች ወዳችኋለሁ። ኢትዮጵያ ለዘላለም ትኑር፣ ክፉ አይንካት ማለት ነው። እናንተ ለም ክፉ አይንካችሁ። አመሰግናለሁ። የምታበረታቱኝ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ቀን ተመኘሁላችሁ።
ጨርሻለሁ ጨርሻለሁ። ደህና ዋሉልኝ። መልካም ቀን ድጋሜ።